በመጀመሪያው ዙር ሰኔ 14 ቀን 2013 ዓ.ም በተካሄደው ጠቅላላ ምርጫ የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ ባደረገው ውጤት መሰረት ለሕዝብ ተወካዮች ምክር ቤት ብልጽግና ፓርቲ 410 ወንበር አግኝቷል። በኢፌዴሪ ሕገ መንግስት አንቀጽ 56 መሰረት በሕዝብ ተወካዮች ምክር ቤት አብላጫ መቀመጫ ያገኘ የፖለቲካ ድርጅት ወይም ጣምራ ድርጅቶች የፌዴራሉ መንግስት የሕግ አስፈጻሚ አካል ያደራጃል፣ ያደራጃሉ፣ ይመራል፣ ይመራሉ ይላል። በዚህም መሰረት የሕዝብ ተወካዮች ምክር ቤት 547 መቀመጫዎች ያሉት ሲሆን በመጀመሪያው ዙር ምርጫ ብልጽግና ፓርቲ 410 ወንበር በማግኘት መንግስት መመስረት የሚያስችለው መሆኑ ተረጋግጧል። በመሆኑም መስከረም 24 ቀን 2014 ዓ.ም የአዲስ መንግስት ምስረታ እንደሚካሄድ የሕዝብ ተወካዮች ምክር ቤት ማሳወቁ ይታወሳል። በኢትዮጵያ ወጣቶች የሚባሉት ከ15 እስከ 29 ባለው የዕድሜ ክልል የሚገኙ ሲሆን በዚሁ መስፈርት መሰረት በኢትዮጵያ ከ30 ሚሊዮን በላይ ወጣቶች እንደሚገኙ የማዕከላዊ ስታትስቲክስ ኤጀንሲ መረጃ ያመለክታል። ኤጀንሲው ከዓለም አቀፉ የስደተኞች ድርጅት IOM ጋር እንደ አውሮፓውያን አቆጣጠር በ2021 ባደረጉት የዳሰሳ ጥናት በኢትዮጵያ ከሚገኙ ወጣቶች 16 ሚሊዮኑ 930,649 ለስራ ዝግጁ የሆኑና ስራ የሚፈልጉ ወጣቶች ናቸው። ለስራ ዝግጁ ከሆኑ ወጣቶች መካከል ደግሞ 1 ሚሊዮን 998,472ቱ ስራ አጥ ሲሆኑ በኢትዮጵያ ለስራ ዝግጁ ከሆኑ 100 ወጣቶች መካከል 12ቱ ስራ አጥ ናቸው ማለት ነው። ኢዜአ አዲስ ከሚመሰረተው መንግስት ምን ይጠብቃሉ በሚል ያነጋገራቸው ወጣቶች አዲሱ መንግስት ብዙ የቤት ስራዎች አሉበት፣ ከነዚህ ውስጥ ዋነኞቹ የስራ እድል ፈጠራ ጉዳይ እንደሆነ ተናግረዋል። በርካታ ወጣቶች ተመርቀው ስራ አላገኙም ያሉት ወጣቶቹ አዲስ የሚመሰረተው መንግስት ለስራ እድል ፈጠራ ትኩረት መስጠት አለበት ብለዋል።
ወጣት በጣም ብዙ ተምሮ በቤቱ የተቀመጠ ወጣት አለ። እየተማረ ያለ በጣም በብዙ ቁጥር እየተማረ ያለ ወጣት አለ። እነዚህን ወጣቶች ያሳተፈ፣ እነዚህን ወጣቶች ቀጣይ የስራ እድል መፍጠር የሚችል፣ በየትኛውም ፖለቲካም ሊሆን ይችላል፣ በማህበረሰብ በየትኛውም እንቅስቃሴ ውስጥ መንግስት እንደ አንድ ክፍል ወስዶ ይህንን የህብረተሰብ ክፍል ወጣቱን እያሳተፈ መሄድ እንዳለበት ይሰማኛል።
አዲሱ መንግስት ለወጣቶች ይመልሳቸዋል ብለን የምንጠብቃቸው ጥያቄዎች አሉ ማለት ነው። ስራ አጥነት ላይ ያለውና ከስራ እድል ፈጠራ ጋር ተያይዞ ያለው ጥያቄ የቢሮክራሲ ማነቆች አሁንም ያልተፈቱ ናቸው ማለት ነው። ስለዚህ እነዚህ የቢሮክራሲ ማነቆች ቀጣይ የተሻለና ቀልጣፋ አገልግሎት የሚሰጥባቸው መሆን አለባቸው።
አሁን ያለውን የኢኮኖሚ አሻጥር በተመለከተ እሱንም ማስተካከል ይጠበቅበታል።
አዲስ የሚመሰረተው መንግስት የኢትዮጵያን ሰላምና የዜጎችን ደህንነት ማስጠበቅ ዋነኛው ትኩረት አድርጎ መስራት እንደሚጠበቅበትም ገልጿል። ኢትዮጵያ ያሉባትን የውጭ ጫናዎች ተቋቁማ ሉዓላዊነቷንና አንድነቷን ማስጠበቅ አለባት ያሉት ወጣቶቹ ለዚህም ሀገራዊ ኃላፊነት የሚመጥን ጠንካራ መንግስት ሊመሰረት ይገባል ብለዋል።
የማንም ጣልቃ ገብነት ማንም የሚፈነጭባት ሀገር ሳትሆን ኢትዮጵያ ለዓለም ተምሳሌት ነው የምታሳይበት መንገድ ይሄን መንግስት ጠንካራ መንግስት ሀገረ መንግስት መመስረት እንፈልጋለን።
የሀገራችንም ጉዳይ በደንብ እንትን እንዲልልን ማድረግ መደረግ ያለበትን ሁሉ አድርጎ አሸባሪው ህወሓት ከኛ እንዲወጣና ሁላችንም አንድ እንድንሆን መስራት አለበት ብዬ ነው የማስበው።
ኢትዮጵያ ውስጥ ያለ ህዝብ ድምጽ ሰጥቶት ነው አሁን አዲስ የሚመሰረተው መንግስት። ስለዚህ የህዝቡን ድምጽ ማዳመጥና ህዝቡ ምን ይፈልጋል የሚለውን ነገር ማየት፣ ወጣትም እንደ ወጣት ምን ይፈልጋል የሚለውን ነገር ማየትና ያንን ችግሮች በመፍታት ደረጃ ከእውነት የመነጨ እንቅስቃሴ ማድረግ ይኖርበታል።
ህዝብ በሰጠው ድምጽ የሚመሰረተው መንግስት ህዝብ ምን ይፈልጋል ለሚለው ጉዳይ ትኩረት በመስጠት በአገልጋይነት መንፈስ መስራት እንዳለበትም አሳስበዋል።